አንድ ከኦሮሞ አለው።
ልጅ ሁለትና አንድ በቂ ነው።
ወንድሞች አሉት ልጄ። በቃ ብቻውን አይደለም። ገባሽ?
ለአንቺ ሰውነትሽን እየጠበቅሽ እኔ እናት ካለበለዚያ ምስሽ ይላላል። ምን ያደርጋል ልጅ መውለድ።
ኧረ ተይ፣ ኧረ ተይ ወርቄን ያፍራል።
የምርሽን?
በእውነት እንደዚያ ንግግር አፍራለሁ።
በቃ ምን ሙሽ ይላላል። ጥሩ አይደለም። ልጅ አታብዙ።
አይ እኔ ከልጄ አባት ጋር በጣም በፍቅር ተዋደን ተገናኘን። መውለዱን የተንቀለቀለው እሱ ነው። ብዙ ነገር ማድረግ ነበረብኝ። ያንን አስቋርጦ
ሌላ ቦታ ይውለድ፣ ሞኞች ይውለዱ።
አይ በቃ ገና በተወለደ በአመቱ ነው የተለያየ ነው።
ፈልገው ማለት ነው። ጌታን ነው የምልሽ። እኔ ታውቂያለሽ ባለትዳር አይደለሁም እኮ። አንቺ እኮ ባልሽ ምናምን ስትይ በቀደም አፈርኩኝ እኮ፣ ጸጥ እኮ ነው ያልኩሽ። እኔ እኮ ከፈታሁ
ፈረንሳዊ ባል ያለሽ ነው ይመስለኝ፣ ነጭ።
ባሌን እኮ ከፈታሁ 10 ዓመት፣ ልጄን አላየሽውም እንዴ? ምን የመሰለ እኔ እኮ ሆድ ልጅ እኮ አለኝ እኮ፣ ምን ሆነሽ
እንዴት አንቺ Jesus Christ ን ትፈቻለሽ? ነጭ Jesus Christ እኮ ነው ነጭ።
ቆይ ፈትቼ የኔ እናት ከአበሻ ጋር ተባድቼ ተባድቼ አንድ ልጅ እኮ አምጥቻለሁ። አታውቂም? የ7 ዓመት ልጅ አለችኝ እኮ የአብስራ የምትባል ቀዥቃዣ።
Okay። አዎ፣ ትንሽ ልጅ አለች አውቃለኝ። ስትስስ ድምጿን እሰማለሁ አንዳንዴ።
እኔ ግን እሷን ብቻ እኮ ነው የማውቀው ወርቅዬ።
አለኝ ልጅ እኮ እኔ።
ሴት ልጅ ብቻ ነው የማውቃት።
እኔ የልጅ አባት ስላስደነገጠኝ
ወደ ላይ እየቀዘንኩ የምኖርብሽ እኮ የኔ እናት በዛ ነው እንጂ።
የልጅ አባት ስላስደነገጠኝ ማንም እምነት ላይ ወድቄ ልጅ አልወለድኩም። ምክንያት በጣም ከባድ ነው ብቻ ልጅ ማሳደግ በጣም። አሁን ደግሞ ትልቅ ሲሆን ትልቅ ችግር፣ በቃ ባደጉ ቁጥር ድሮ በህፃንነታቸው የነበረው ችግር ችግር አይባልም። ልጅ በቃ ባደጉ ቁጥር
በዛም ጥሩ አይደለም። ልጅ አታብዙ። እኔ ልጅ ምናምን ማብዛት መጨናነቅ አልወድም። እውነቴን ልንገራቸው፣ ልጅ እንትን ይላል፣ የሆነ life ይበጠብጣል። ጥሩ አይደለም። ልጅ ማብዛት ጥሩ አይደለም። እኔ አልወድም። ይቅርታ አድርጉልኝ።
ሁለት ልጅ ስታንዳርድ ነው በ Europe ኑሮ።
በቂ ነው። አንድ ወይ ሁለት ልጅ፣ ከዛ በላይ ይሄ ኮልኮል ምናምን ማብዛት አያስፈልግም።
እኔ ግን አባቱ ማሻላ አልኩሽ እዚህ ፍራንክፈርት ሳይርቅ አንድ ምን የመሰለ ልጅ።
ይውለዱለት። ምን አገባሽ? እምሳቸውን ለሚያላሉት ምን አገባሽ? ያላሉ
ለ18 ዓመቱ ሲመጣ እንዲህ ሊላቀቁ ነው
ማለት ነው። ምን አንቺ ሞኝ ነሽ እንዴ?
እኔ አባቱን አሁንም ውለድ ነው የምለው። ቢወልድ አሁንም ደስ ይለኛል። ይፈልፍል እየዞረ።
ይውለዱ፣ ምድረጅል ይውለድ እንዴ፣ ማሽንም ይወልዳል እንኳን ሰው ቀርቶ።
እሱ ደግሞ አይተሽው የኔ ልጅ አባት ለዘር ትፈልጊዋለሽ። ረጅም ነው፣ ቆንጆ ነው።
ለዘር ማለት እንትን ነው።
ቆንጆ ነው፣ ረጅም ነው፣ በጣም ቆንጆ ነው።
እንዴት ነው ይረጫል ማለት ነው? ይፈጫል
አይደለም። አንዳንድ ወንድ ይኸውልሽ ዝም ብሎ የማያምረው እንዳለ አይደለ የጭ ምናምን የምትይው። የእኔ ልጅ አባት ግን ቆንጅዬ ነው።
ታዲያ የልጅሽ አባትን ቆንጅዬ ከሆነ እንዴት ሆድ እያልሽው?
የልጅ አባትማ ከሄደ በ1 አመቱ በልጄ እኮ ነው ሄደው፣ ብቻዬን ያሳደግኩት።
እሱ ማከረፋፈ እሱ የተረሳ የሞተ ነው ወይኝ ቀብሬዋለሁ ነው የሚባለው እሱ።
ታዲያ አሁን ግን friend ነን፣ ጥሩ ጓደኛ ነን።
ምን ያደርጋል? ትዝታ አለብሽ እንዴ? ትወጂዋለሽ?
No, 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 no፣ ጥሩ ዘመድ ነን። እግዚአብሔር ተረሳስተናል። እንደዚህ አይነት ነገር ውስጥ የለንም። በልጃችን እንነጋገራለን። ትንሽ አሁን ስለ መፈንዳት ነገር እያሳየ ስለሆነ በእሱ እንነጋገራለን እንጂ።
እንዴክስ ነው። የምን ሀገር ልጅ ነው?
ይገርምሻል። እሱ ነው፣ እሱ ዘረኛ ነው። አማራነቴን መርጦ ነው የወለደው። በጣም ዘርን ከሱ አውቄዋለሁ። የአማራ የቡልጋ አባትየው ቶሎ ብሎ የጠየቁት ጓደኛ ምናምን ስማ
እና ቡልጋ እንዲህ እንዲህ ስትጨፍሪ ነበር። አንቺማ እንዲህ እንዲህ እያልሽ ነው ስታደርጊ የነበረው እንደ ካረምቡላ።
ቡልጋና ቆይ ቡልጋና ጁሩ ቡልጋ።
ሜሪ ሜሪ 12 ልጆች አሉኝ። በስመ አብ እንትንሽ ደህና ነው። አይሸናም። ስትራመጅ እንዴት ነው? አይሸናም። አይ ጉድ! ሰው ደፋር ነው። እኔ ልጅ ብዙ አልመክርም። Europe ላይ ልጅ አይነፋም። አትሞኙ።
አንድ ነው ያለኝ። እግዚአብሔር ይባርክልኝ። አንድ ነው ያለኝ።
ኧረ በቂሽ ነው። አንድም ወለድሽ፣ አራትም ወለድሽ፣ 10ም ወለድሽ፣ Europe ላይ ልጅ ያንቺ ልጅ አይደለም፣ ዜሮ።
ወርቅዬ አሁንማ በራብኝ። ማርገዝም የለብኝም። ሸክሙም ከባድ ነው ከዚህ እድሜ በኋላ።
ኧረ ለምን ብለሽ ለማን ብለሽ?
ሸክሙም ከባድ ነው፣ ማሳደጉም ከባድ ነው። አቅም እያነሰኝ ነው የመጣው። ምን እናርግ ታዲያ? ዳጊ ከቆመብህ እኛ ምን እናርግ?
ቆይ አይደለ 40 ገብተሻል?
አዎ እንዴ።
40 ስንት ትሆኛለሽ?
ተይ ወርቅዬ፣ በቃ አራት ቀይ ከገጨው በቃ ከዛ ወዲያ ያለውን አትጠይቂኝ፣ እናደዳለሁ።
ማስፈልግ እኔም ልገጭ እኮ ነው።
እኔ አንድ
በቃ ከገጨሽ በኋላ አትቁጠሪ፣ ዝም በይ።
አይቆጠርም። እኔማ ከዛ በኋላ አላውቅም ነው አላውቅም። እኔ
በስነ ስርዓት ገጭቻለሁኝ እኔ ግን
ሰዎች በሬያቸውን ሲያርዱ ነው የተወለድኩት ነው የምለው።
ይኸውልሽ፣ ከ20 ጀምሮ ነው ሴት ልጅ እድሜዋን መቆራረጥ የምትጀምረው። 2 ዲናሬ፣ 3 ዲናሬ፣ 4 ዲናሬ ትያለሽ። 50 ቢጫ ነው። ቢጫን ፍሪልኝ፣ ቢጫን የያዝልኝ ፈጣሪ።
ማለት
ቢጫ ይመጣላ።
እንዲህ ቢጫ ቢጫ መግባት አለብኝ እኔ። ምን ሆነሽ ነው?
ቆይ አንዴ ትንሽ እንትን ስንል ይሄን ሚዲያውን ስንቶ ምናምን ቢጫ።
ቀደማቸው በስመ አብ።
ማንን?
ያንቺን በቪዲዮ።
ምኑ?
ሰውነትሽ።
ስፖርት ሰራ ነው እሱ።
እንዴ እኔ አሁን ስፖርት ትቼ በሆድዬ እኮ ጭቅጭቅ 5 ኪሎ ጨመርኩኝ።
ቁጭ ብለሽ ስትጨቀጨቂ።
ምንም ሆድዬ እኮ ምንም አልጠቀመኝም እኮ።
እኔ በቀደም ከሰው ተጣልቼ ቲክቶክ ላይ የሆነች ልጅ ተዋውቄ 100 ዩሮ አውጥቼ መጥቼ እንዴት እንደተናደድኩ። አንቺ ክፈይኝ አልኳት። በቲክቶክ ላይ ያጣሉኝ ሲሉ ልጅቷ የፍራንክፈርት ልጅ ናት፣ ቀይ ልጅ፣ አንቺን የመሰለ ልጅ አልኳት። ደግሞ ፍራንክፈርት ነው የምትለው፣ ሺሻ ባር አላት። መጣው ብዬ ዘልዬ መሄድ እዛ 50 ዩሮ ጥጋቤ ደግሞ ልክ ከበሩ ላይ ስወጣ ማን ነው በ train የሚሄድ ይህን ሁላ ተዝናንቼ ብዬ በታክሲ በቢጫው በኡበር መሰለሽ በቢጫው ታክሲ 100 ዩሮ።
ታውቂያለሽ ባርባራ፣ ፈርቼ ነው እንጂ ሆዴን ፈርቼው ነው እንጂ ማለት ነው እንደው ጉብ ይልብኛል ብዬ ፈርቼ ነው እንጂ ማለት ነው ይበቀለኛል ብዬ እንጂ ከአንቺ ጋር ተገናኝቼ የሆነ Vakanz ምናምን ማለት ነው መጥቼ ሆቴል ይዤ ምናምን ፏ ምናምን ብለን ማየት እፈልጋለሁ።
በጣም የሚገኝ ልጅ ነው።
እኔ ሆዴ ከሆዴ ጋር አልፈልግም። እኔ ሆዴ
እንዴ እኔ በመጀመሪያ people ኡ ያለበት ቦታ ነው የምንሄደው። ለምን መሰለሽ? ፍራንክፈርት ብዙ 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 ውሃኑ ህዝቡ እጄ ላይ ነው ያሉበት ቦታ ላይ ሄደን እሱም ያለበት ቦታ ላይ እንሄዳለን።
ኧረ እኔ አልፈልግም። እኔ ከሆድዬ ጋር አልፈልግም። የእኔ እናት ሆድዬ አሉ ሆድዬ እንዲህ ጉብ ነው አሉ እንቅ ነው የሚያደርገው አሉ።
አያረግም፣ አያረግም። በጣም
ቆይ ሆድዬ ግን ማትሄጂው ቆይ ጅጅን ፈርተሽ ነው እንዴ?
ኧረ ይቀየራል አሉ።
ኧረ አይቀየርም። በጣም ሚስት እኮ አለው።
ኧረ እባክሽ። አይቀየርም። ጂጂን ብለሽ ካልሆነ አይቀየርም እንዴ።
ጂጂማ ቤት እንዳከራየሁት ሰምታ አበደች። እሱ እናቴ ቤቱ አልተስማማውም አልተስማማኝም አለ። የሆነ ልጅ ቤት ነበር ከሚስቱ ጋር የሚኖር ለጊዜው ብዬ ገብቶ ነበረ የለውም ምናምን ላለችው እሱ ጋር ነው shame የያዘኝ። ልጁን ገብቶ በሳምንቱ ሲወጣ እኔ እንኳን ግማሽ ላስመልስ ስሯሯጥ ሆዴ no ቃሌ ነው የገባሁት ነው ብሎ ትቶለት ነው ሄደው።
እሺ እና የት ገባውን ደግሞ?
አለው ሳንቲም አለው ሳንቲም በደንብ ሳንቲም አለው። ልንገራችሁ።
ሆዴ ቤት የለውም ተብሎ ሊመጣበት
እንዴ ባለፈው ማአት ብር እኮ አሳየን።
ሳንቲም
አዲስ ወጥቶ Cash ማለት ነው ከካርድ ውጭ ያለው ብር።
ኧረ ብሩ ይቅር።
ይኸውልሽ የተዝረከረከ ብር የለውም እንጂ ልጁ በቂ ብር አለው። በቂ
ማአት ብር አለው።
አይደለም ተይው፣ እሱ ብሩን ተይው፣ ብሩ ተይው፣ ብር አያያዝ ካልቻችም እና አሁን ሴትዮዋ ሆዴ ብር የለውም ቤት የለውም ብላ ደግሞ ትመጣብናለች።
አለው በቂ ብር አለው። አለው ቤት በራሱ ተከራየ በስሙ።
ማለት አልገባኝም አባባልሽን።
የልጁን እኔ ያከራየሁትን ትቶ በሳምንቱ በስሙ አገኘ የ private apartment የሚያከራይ ሰውዬ። አዎ።
ወይ apply ካረገ እኮ ቤት እኮ Europe ይሰጣል እኮ ለእያንዳንዱ ቤት። እንዴት ነው ነገሩ?
የመንግስት ቤት አይደለም፣ የግል አለ አይደለ? የግል ቤት።
እኮ ለምን የመንግስት
አይ ከባድ ነው፣ ከባድ ነው። እውነቷን ነው። የግል ቤት አለ አይደለ? የግል ቤት ተከራየ። የግል ማለት የግል ፎቆች በ Hausmeister በዘበኛ በእንደዚህ።
Private የሚባል አለ። እኔ ቆንጆ
አዎ፣ እሱን ነው የተከራየ። ያ
የሆነ ቤት አይቻለሁ። እሱ እንዲተኝቶ ምናምን ሲያሳይ አሪፍ ቤት ነው የተከራየው። በጣም ሰፊ ምናምን። ስንት ነው ግን እዛ እንትን ላይ እ ስንት ነው ባርባራ? ስንት ነው?
የራሱ የሆነ ቤት ተከራይቷል። በቃ በስሙ ምን?
እኮ ስንት ነው? ስንት ነው? አፓርታማ ነው?
Depends። የእኔ ቤት አሁን 700 ዩሮ ነው የሚከፈልበት።
የእሱ አሁን አይቼዋለሁ።
ከነ መብራቱ ከነ ውሃው ከነምኑ ከነምኑ 700 ነው ለቤት ኪራይ የማወጣው። ብሰራም መንግስትን ቢከፍልልኝ 700 ዩሮ ነው። የእሱን አላቅም። የራሱ የሆነ ቤት ተከራይቷል። በእውነት አላቅም።
በጣም ያምራል ቤቱ። የተከራየው ቤት የሆነ ሰፊ ቤት ነገር አይቻለሁ እና በጣም ያምራል። እንደውም እኔ አዲስ ቤት ገባ የማራናዊት ቤት ይሆን እንዴ እያልኩኝ ለጂጂ ማን ነው የነበራት?
የነገራት ስታወራ ነበር።
የመንግስት ቤት ተራ መጠበቅ አለብሽ። አዎ ትክክል።
የማንንም ምስጢር አላወራንም። ስለ ራሳችን ነው የምናወራው። ቤት አለው፣ ቤት አለው፣ of course አለው እና ሜዳ ላይ ነው።
ምናምን አይደለም እኮ ምንም እንትን። ለምንድን ነው ግን ሳምንት ነው የምገባው ምናምን ያለው?
አለው ገብቷል። ቆየ።
እ? አይደለ ሳምንት ነው የምገባው ያለሽ ለምንድን ነው?
እኔ እንጃ መቼ ላይ እንደዛ እኔ ካስገባሁት ቤት ፊት 4 ቀን 5 ቀን ነው የቆየው፣ ወጥቷል።
አሁን ደውለሽለት ሳምንት?
ሳምንት፣ አዎ፣ ቲክቶክ ላይ ትንሽ ከሳምንት በኋላ ብቅ እላለሁ። አልወደድኩትም ያለውን ድባብ አለ።
አዎ፣ ያለውን ድባብ ፈርቶ እኮ ነው።
I think አይ እንትንን ቫላንታይንን ሊያሳልፉ ይሆናል።
በቃ።
እንደ አዲስ ፍቅረኛሞች እኮ ናቸው። ጊዜ እንስጣቸው።
ለማንኛውም እስቲ ሁና።
ምንም አይከብድም። ቢራቢሮ ምንም የሚከብድ ነገር የለም። ይኸውልሽ እዚህ ጋር አብሬሽኑን ታሰሪያለሽ በሳንቲም፣ Hausmeister አለ፣ ከእሱ ጋር Vertrag ታደርጊያለሽ፣ ቤት ውስጥ ትገቢያለሽ። አበቃ። የማይደረግ ነገር የለም እዚህ ሀገር፣ የማይደረግ ነገር።
System ኡን ካወቅሽ ከነ ባርባራ ጋር ደግሞ ከተግባባሽ እኔ ፍራንክፈርት ሰምቻለሁ።
እኔ እንደዛ ሰው ቤት ምናምን ስትል እልህ እየዋጠኝ ነው። ከ girlfriend ኡ ጋር የሚኖር ልጅ አለ። ለምን አታከራየውም? ይከራየው ባዶ ቤት ከሚቀመጥ ብዬ ያስገባሁት የነበረው። እብድ። ከዛ ፍርዬ ስጠይቀኝ አይኔ ፈጠጠ። ኧረ እኔ አላከራየውም ስላት ፍርዬ ዞረብኝ እንዲ አለች።
እኔ አንድ ነገር ልንገርሽ፣ አፓርታማ ፍራንክፈርት መግዛት እስከ ስንት ያዋጣል?
ወይ አሁን እንትን ነው ይሄ ታክሱ ጨምሯል። ይሄ Gebühr ወደ በየወሩ ስትከፊ እንጂ አለ።
በስንት ይገኛል?
ፍራንክፈርት አታገኝም። ፍራንክፈርት አታገኝም። ፍራንክፈርት ለምን የኔ ጓደኛውን ገዝቶ ነው የሚኖረው።
ስንት ይገኛል?
በደህና ቀን እሱ ከኮሮና በፊት ከኮሮና 3 ዓመት በፊት በ280 ሺህ ዩሮ ነው የገዛው። አሁን ግን በግማሽ ሚሊየን እየተለመነ ነው። በግማሽ ሚሊየን።
ስንት ይከራያል?
አያከራየውም፣ ይኖርበታል።
No፣ ኪራይ ነው ያልኩሽ። ስንት ይከራያል?
ገዝተሽ የእሱን ቤት ላከራየው ካልሽ 1500 ይከራያል፣ 1800፣ ሁለት መኝታ ቤት አንድ ሳሎን፣ ትልቅ ነው፣ በጣም ትልቅ ነው።
No፣ እንደሱ አይደለም። አንድ መኝታ ቤት።
አንድ መኝታ ቤት ገዝተሽ ልታከራየው በደንብ ታከራየዋለሽ።
ስንት ይከራያል?
አንድ መኝታ ቤት አንድ ሳሎን 900 ዩሮ፣ 800 ዩሮ።
እውነት?
አዎ።
ታክስ ስንት ነው ጀርመን? ስንት percent ነው?
19% ነበረ። አሁን ተጨመረ እንዲ 19%፣ 19%።
90% በጣም ርካሽ ነው።
ኧረ እባክሽ ኑሮ ተወዷል። ምን ዋጋ አለው? ልብሱን ያረከሱት፣ ልብስና ጫማን የረከሰው ኑሮ ብታይ ድሮ በ50 ዩሮ ለሳምንት ለምናምን ለ10 ቀን የሚሆን ነገር ይዘሽ ትመጫለሽ በጋሪ እየገፋሽ። አሁን እንደዚህ በፌስታል፣ እንዲያውም እኔ በኤሮ ዘመን ነው የመጣሁት፣ በማርክ ጊዜ ይሉሻል ሰዎቹ። እንደዚህ በፌስታል ነው የ50 ዩሮ ይዘሽ የምትገቢው። በአንድ አፍታ ከ double በላይ ነው የጨመሩት ሁሏን ነገር፣ ዘይት ከ double በላይ፣ ስኳር፣ እንቁላል፣ ወተት።
አሁን ለምሳሌ አፓርታማ ስንተኛ ፎቅ ላይ ነው? መቶ ምናምን ስንት ነው ያልሽኝ? 1 ሚሊዮን ዩሮ?
ምኑ? አይ 1 ሚሊዮን አፓርትመንት፣ 1 ሚሊዮን የሚያወጣ አፓርትመንት በጣም እነዚህ ውድ ናቸው። እነዚህ the One Tower ምናምን የሚባሉት ፍራንክፈርት እነሱ ውድ ናቸው።
ሞደር ያላቸው ናቸው። Normal የሚከራዩ።
Normal እንደዚህ normal የሰው መኖሪያ family የሚኖርበት የጓደኛ አይነት አፓርትመንት አሁን 500,000፣ 400,000፣ ሁለት መኝታ ቤት አንድ ሳሎን፣ አንድ መኝታ ቤት አንድ ሳሎን ደግሞ
200 ምናምን።
300፣ አይ የለም 200 ቀረ፣ ድሮ ቀረ። አንቺ የእሱ እኮ ሁለት መኝታ ቤት አንድ ሳሎን 280,000 በነፃ እኮ ነው። አሁን almost ተከፍሎ እያበቃ ነው። በዛ ላይ ቤት ሲኖርሽ ገዝተሽ በቤትሽ ውስጥ አሁን ሰውን melden ማድረግ ተከልክሏል። ታውቂያለሽ? የፖስታ ማስመጫ ይሄ አሁን እቴቴ ጋር ጂጂ ጋር እንደነበረው ለሆዴ melden እንዳደረገችው ፖስታ ማስመጫ ስለተከለከለ በአንድ ሰው 300 ዩሮ ታስከፊያለሽ በወር። አምስት ሰው melden ካረግሽ 1500 ዩሮ እጅሽ ላይ ነው በወር።
ብቻ።
ፖስታ ብቻ ተቀብለሽ ለማንበብ አምስት ሰው።
አሪፍ ነው። በጣም ደስ ይላል።
300,000 500 mortgage ኡን ጣጣጣጣጣ ያደርግልሻል። ከታች ያላረገ የለም። የኔ ጓደኛ እንዳለ እንዲህ melden በደንብ ነፍ ነው ያደረገው፣ ነፍ ጥግ ድረስ። እንዲህ ኃይለኛ ገቢ ነው Melden ኡ ብቻ።
በጣም። እና ጂጂ አሁን የሚያሳብዳት ስለማይከፍላት ይሆናላ።
Thank you ሎዬ።
ስለማይከፍላት ይሆናላ።
ከፍዬህ ነው ብላ የለ እንዴ? ምን ይከፍላታል? ከፍዬህ ነገረችን እኮ። እና ካሹ ግን አንዶን አየን የነከሰችው እሷ ናት።
እንደ ቂጡን አሳይሽ እንደ ከፍቶ።
አይ እጁ ተነክሷል። እጁን ስትነክስ አይተናል። እንደዚህ አኝ ስታርግ።
እሷ እኮ እጅ አላለችም እኮ ቂጤን ያለችው።
ዛሬ እኮ እንትናን አቤል የሚባለውን እኮ ሁፋንተን ነበር አለችው ንክስ ማለት።
እያሰብ መራዊን እኮ እያሰበ ሆዴን እኮ እያሰበችው።
በህልሟ እኮ አሉ ቪዲዮ አላት አሉ። ቪዲዮን እያየሽ ነው የምትረጫው አሉ እኮ ሰሞኑን።
ግን አያድርስብሽ እንደዚህ አይነት ነገር፣ አግኝቶ ማጣት በጣም ከባድ ነገር፣ የወደድሽው ማጣት። ፈጣሪ ከድሮም ድሃ አድርጎ ይፍጠርሽ።
በጣም ግን ተሰብራለች ታውቂያለሽ።
አከርካሪ አከርካሪዋን ነዋ።
እንዴ ስብር ነው ያለችው።
አከርካሪ አከርካሪዋን እንዳትነሳ ሆና።
ትንሽ አለስልሳ ማለት ነው። ማርዬ ዶሮ ጋብዛቸዋለሁ ምናምን ብላ ልታገኝ ነበር። እኔ ደግሞ መሀል ገብቼ ማለት ነው አረጋታለሁ። በቃ እንደው ጥሟን ነው የቆረጥኩት። መቼም አትረሳኝም። አቤት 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 አቤት።
እኔስ እንትናን ማን ነው ሙሉን ላገኛት አይደል የሄድኩት። በጣም ጀለሷ ናት።
ምን እንዳለች ታውቂያለሽ? ባርባራና ወርቄ ዘመዳማቶች ናቸው አለችን።
ነን ነን ነን።
ይመችሽ። በእናቴ በኩል እኮ ጎጃሜ ነኝ። እኔ እኮ ስለማልወዳቸው እንጂ እኔ በጎጃሜነት ስለማትልተማመን እንጂ ማለት እግዚአብሔርን
ለምን?
በጣም እኮ የሚወዱኝ እኮ ለዛውም አልፈልጋቸውም እያልክ እኮ ነው። ጥጋበኛ እኮ ነኝ እኔ ባርባራ።
ኧረ አንቺ የጎጃም ሰዎች አሪፍ ናቸው።
አንቺ እኔ በእናትሽን ምን ይሄን ያህል ልጥራ ብል እኮ እጠራለሁ። ዝም ብሎ እኮ ነው።
ግን በጣም የኔ ቤተሰቦች እስከ እኔ ራሴ እችላለኝ የተወሰነ ኦሮምኛ በጣም ያወሩ ነበር። በጣም አብሮ የተሳሰረ የኖረ ህዝብ ነው። ብዙ ታሪክ ያለው ነው። Still እኔ እንደው ትዬ ምትኬን በእንትን በቲክቶክ ማስመጣት ፈልጋለሁ።
የሆዴ ሚስት ነበሩ የነበሩት ናቸው እንዴ?
አይደለ፣ ሌላ ትዬ ምትኬ አለች።
ነው እንዴ? አይ እዛ ካሳንቺስ እኮ እሱ እኮ ማለት ድንግልናው እኮ የተወሰደ አሉ። ማን ያልኩት በእናትህ ጠፋብኝ ሴትዮዋ ስማቸው። እሳቸው ጋር እኮ ራሱ ደውዬ እኔ እኮ
ወርቅዬ ወርቅዬ፣ ወጣት ልጆች በብዛት ድንግልናቸውን የሚወስደው ትልልቅ ሴት ነው። በብዛት 80% 80% አሮጊቶች አድፍጠው ነው ድንግላቸውን ለፍ የሚያደርጉት የወጣቶችን። እኔ ስለማቅ ነው።
እትዬ ቀነኒ፣ አዎ እትዬ ቀነኒ።
እትዬ ቀነኒ፣ እትዬ ቀነኒ ደግሞ ማን ናቸው?
ይህ ልጅ እኮ ወድዬ እኮ ማለት ነው ኦሮሞን ማጥቃት የጀመረው እኮ በልጅነቱ እኮ ነው።
ቆይቷል። በዚህ ጠየቅ እትዬ ቀነኒ mood አላቸው።
እግዚአብሔርን ጠይቅ ምን እንዳለኝ ታውቂያለሽ? እሳቸው ቤት እኔ ምግብ ስበላ እንጂ አላውቃቸውም አላለ። ሞትኩኝ አልኩሽ። እኔ እኮ ያሌ እስከ ጥግ እኮ ነው የሄድኩት ለሆድዬ እኮ። እኔ እኮ ክፉ ነኝ እኮ፣ እውነቱን እኮ ነው፣ ክፉ ነኝ።
አይ እኔ ብዙ friend ኦቼን ጠይቃቸዋለሁኝ ወንድ ጓደኞች ስላሉኝ በብዛት ድንግላቸው የሄደበት ቦታ በጣም ያሳዝናል።
ጠይቂው ልጁ በመጀመሪያ ማለት ነው ቂጤን ነዘረኝ ያላቸው እሳቸውን ነው አሉ። እኔ የአንዱን ድንግል ሳልወስድ ልሞት ነው። ባርባራ የማንን ልውሰድ? እንደው
አንድ friend እንዲያውም እዚህ ነው የሚኖረው፣ በጣም friend ኤ ነው እና ጠየቅኩት የሆነ ጊዜ በጣም ስንቀልድ እንዱ ድንግልህን ስለው በጣም የሚገርምሽ ነገር አለ፣ እናቴ ታምናቸው ነበር አለ፣ ጎረቤት ናቸው ወሰዱበት እና
እትዬ ቀነኒ መናኸሪያው የሆድዬን ድንግልና የወሰዱ እንደ ሆድዬን አገናኝኝ አሉ። መራዊን አገናኝኝ።
ኧረ በፈጠረሽ አምላክ ተይ ተይ።
75 ዓመታቸው፣ 65 ዓመታቸው።
ተይ ሆዴ እንዳይቀየመን አማችሁኝ ብሎ ሌላ ጨዋታ እንጫወት። የኔ የጀለሴ ልንገርሽ ልንገርሽ
ተቀየም ከሰደብኩት በላይ አይሆንም እሱ።
የኔ ጓደኛ ልንገርሽ ያደረጉትን። ከዛ ቤታቸው ገባና አለ ሁል ቀን ይዙብኛል አለ በሱሪ ላይ ደማውሩ አሉ ሲሉኝ አለ ኧረ እኔ አላወራም እላቸዋለሁ። ደስ ብሎ ያዝ ያዝ ሶስት አራት ከያዙ በኋላ በሌላ ቀን ትፈልጋለህ እንዴ ብለው ጠየቁኝ። ያው እርሶ በእውነት የልጁ ድንግል አኬ
ዓመቱ
16 ነው 17 እንደዚህ ነኝ አለ።
የ16 ዓመት ልጅ።
አዎ፣ ከዛ ታወራለህ ታወራለህ እኮ ብዬ ነው እንጂ ልሰጥህ ነበረ ብለው አሉኝ አለ። አይ ይስጡኝ አላወራም።
ልጆች ሰብስበው ይዘው መጡ። የጎረቤት ልጅ ይኸው ሲንጫጩ የጎረቤት ልጆች
አላወራም ብያቸው ሰጡኝ አለ። ኡን ያልኩት።
ምን ሆነ?
ድንግሉ ተወሰደ።
ምን ሆነ?
ድንግሉ ተወሰደ።
እንዴት?
ወሰዱ።
ዜሮ ነው ስሟ። እሺ የባርባራን ድምፅ ይመስላል። ባርባራ እንዴት ሆነ?
ዜሮ ዜሮ ድንግሉ ተወሰደ። ዜሮ ዜሮ ራሳቸው ብዙ ድንግል ወስጃለሁ እኔ ወይዘሮ ዜሮ ራሴ።
ድንግል ወስድሻል?
ኧረ በስመ አብ በኬት አባት ያግኝቼ።
አጋጥመኝ ማለት ነው። እኔ 20 ምናምን ቢያጋጥመኝ አሁን እነፋለሁ።
ኧረ በስመ አብ ያስፈራል። እንኳንም አላረኩት እንኳንም እስካሁን።
ለምን እንደሆነ ታውቂያለሽ? ሴቶቹ ምን ሆኖ ነው የሚያብዱት ነው። እኔማ ማበድ እፈልጋለሁ። ማን አብዶ ማን ይቀራል?
ከዛ ለሱስ ሆነብኝ አለ። እርሶ ግን ያረግዘ
ቆንጆ ነሽ። ማነክ ማነህ? ስንት ዓመት ነው? ቶሎ በል ድንግልና። እኔ እኔ እኮ ፈሪ ነኝ በዚህ ጉዳይ።
ይኸውልሽ ብሩክ ተናገረ፣ እውነቱን ነው። ወይ አሮጊት ወይ የቤት ሰራተኛ ነው ድንግላቸውን የሚወስደው። እኔ ወንድ ልጆች ግን ወይኔ ሲያሳዝኑ።
ታድሎ በእናትሽ።
በጣም አይ ዘለቀ ባንቻው እንዴት አመሸህ?
እሺ እንዴት ነው የሚያደርጋቸው ግን?
ከዛ አለ በቃ ሱስ ሆነብኝ አለ፣ ሱስ ሆነብኝ። የእሱ ሲገርምሽ ካናዳ የሚኖር የሰፈራችን ልጅ አለ፣ የሰፈራችን ልጅ እና አንቺ ሚሚ አንቺ ነሽ ምናምን አሁን እያወራን እያወራን እያለ አንተ ያ መልክ
አድርጎ ይኸው 11,000 ገና እናቴ 4 ሰዓት 11 ሰዓት ተቀምጬ 4,000።
ያ መልክ ምን ደረሰ አልኩት።
እኔ ቤት እኮ የሚያወሩት እኮ አንቺ አታውቂም እኮ እቃቸውን እንደዚህ ይዘው።
ስሚ፣ ያ መልክ ምን ደረሰ አልኩት ስለው ደህና ነው ትንሽ እንደዚህ እጄ ላይ ምናምን ለምጦ በጣም የሚያምር ልጅ ነው፣ ፀጉሩ ድፍት ያለ። ስሚ ከሰፈር ውስጥ አንድ ጉድ ልንገርሽ አለኝ። ምን አልኩት። በጣም እያወራን ብዙ እየተደዋወልን እኔ እኮ ታውቂያታለሽ አይደል እናንተ ጋር በጣም
እሺ።
ከእንቅልፌ ተነስቼ ለማታ ማታ ከተኛሁበት የእሷ ቤተሰቦች እስኪተኙ ሁሌ ያለ ትገጨኛለች አለ ማታ ማታ ሱስ ሆኖብኝ አለ እየተንጠለጠልኩኝ ማታ ማታ ማታ።
ሆኖ ነው እንደዛ ሱስ ሲሆንብን።
እሱም እንደዚሁ አስራ ቤት ውስጥ።